ከኢኤንኤን ቴሌቪዥን የተሰጠ መግለጫ። ኢኤንኤን ቴሌቪዥን ስርጭቱን ከጀመረበት ካለፈው አንድ ዓመት ጀምሮ በዜናና ወቅታዊ እንዲሁም በትንታኔ ሰጪ ርዕሰ ጉዳዮች ላይ ዋነኛ ትኩረቱን በማድረግ ለህብረተሰቡ መረጃ ሲሰጥ መቆየቱ ይታወቃል። በወቅታዊ ጉዳዮችና በትኩስ መረጃዎች ላይ ልዩ ትኩረት በማድረግ በተለይም በኢትዮጵያ ሕዝብና መንግስት ላይ ጥቃት ለመፈጸም በሚንቀሳቀሱ ኃይሎችና ከፍተኛ የሙስና ወንጀል በፈጸሙ ተጠርጣሪዎች ላይ ተደጋጋሚ ሰበር ዜናዎችን፣ ሪፖርቶችንና ትንታኔዎችን በማቅረብ ልዩነት የፈጠረ ተቋም መሆኑ አይዘነጋም። አብዛኞቹ የመገናኛ ብዙሃን ጣቢያዎች በምዕራቡ ዓለም የስፖርትና የመዝናኛ መስክ ላይ ትኩረታቸውን በስፋት ሰጥተው በሚሰሩበት በዚህ ወቅት ኢኤንኤን ቴሌቪዥን ሳምንታዊ የፊት ለፊት ቃለ መጠይቅ፣ የኦዳ ነጻ ሀሳብ ውይይትና ዳጉ የህትመት ዳሰሳ ፕሮግራሞችን በሀገራዊ ጉዳዮች ላይ እንዲያተኩሩ በማድረግ መስራቱ ከተመልካቾችም ሆነ ከተቋማት ትልቅ ከበሬታና አድናቆት እንዲያገኝ ማስቻሉን ሁሉም የሚያውቀው ነው። ከዚህም ባሻገር በገዢውም ሆነ በተቃዋሚ ፓርቲዎች የሚሰጡ ማናቸውም መግለጫዎች ያለ አንዳች አድሎ ከማስተናገድ ባሻገር በልዩ ልዩ የጥናትና የፖሊሲ መድረኮች ላይ የሚንሸራሸሩ ሀሳቦችን በቀጥታ ስርጭት ስናስተላልፍ መቆየታችን ይታወቃል። ከሀገራችን ሰላምና ጸጥታ አኳያም የአስቸኳይ ጊዜ አዋጅ እስከታወጀበት ጊዜ ድረስና ከታወጀ በኋላም ለጉዳዩ ትኩረት በመስጠት ረጅምና ተከታታይ ዘገባዎችን ለሕዝብ ስናደርስ ቆይተናል። ከአስቸኳይ ጊዜ አዋጅ መነሳት በኋላም በኦሮሚያና በኢትዮጵያ ሶማሌ ክልል የተቀሰቀሰውን ግጭት፣ እሱን ተከትሎም የመጣውን መፈናቀል በተደጋጋሚ ስንዘግብ ቆይተናል። ሰሞኑን በኦሮሚያ ክልል በገርበ ጉራቻና በጫንጮ ከተሞች የነበረውን ሁከት ጋዜጠኞች በመላክ ጭምር የዘገብን ሲሆን፣ በኢሉ አባቡራ አካባቢ የተከሰተውን ግጭት በማስመልከት መዘገብ ካለብን ወቅት እጅግ በጣም ዘግይተንም ቢሆን ጉዳዩን ከሚመለከታቸው አካላት ጋር በማመሳከር ለሕዝብ ለማድረስ ተደጋጋሚ ሙከራ አድርገናል። ይሁን እንጂ ያደረግነው ሙከራ ባይሳካም ህብረተሰቡ ስለ ጉዳዩ ያለውን አስተያየት በቀጥታ በኢኤንኤን ቴሌቪዥን በስልክና በጽሁፍ መልእክት እንዲያሳውቀን ጥሪ አስተላልፈናል። በዚህም መሰረት የጉዳዩን አስከፊነት ቀድመን በመገንዘብ አደጋው ወደ ሌላ አቅጣጫ ከማምራቱ በፊት የሚመለከታቸው የፌዴራልና የክልል አካላት መልስ እንዲሰጡበት ተደጋጋሚ የስልክ ጥሪዎችንና የጽሁፍ መልእክቶችን ብንልክም መልስ የሚሰጠን አካል ማግኘት አልቻልንም። በዚህ መሃል የኢኤንኤን ቴሌቪዥን የወሰደው አማራጭ ከህዝብ የደረሰውን ከፍተኛ ቁጥር ያለው የስልክ፣ የጽሁፍና የምስል መልእክት መሰረት በማድረግ ያለውን ሁኔታ ለህዝብና ለመንግስት ማሳወቅ ነበር። በዚህም አንደኛ፣ በሰላማዊ ዜጎች ላይ ጥቃት እየደረሰ መሆኑን፣ ሁለተኛ፣ ጥቃቱ የትኛውንም ብሔር እንደማይወክል፣ ሶስተኛ፣ ጥቃቱና ሁከቱ በጊዜ መፍትሄ ካልተሰጠው በስፋትም ሆነ በጥልቀት ወደ አስከፊ ሁኔታ ሊቀየር የሚችል መሆኑን፣ አራተኛ፣ በመንግስትና ህዝብ በአስቸኳይ ሰላምን የማስከበርና ዜጎችን ከጥቃት የመከላከል እርምጃ እንዲወስዱ የሚያስገነዝብ ስራ እንዲሰራ ተደርጓል። በመሆኑም ኢኤንኤን ቴሌቪዥን እስከዛሬ እንደሚያደርገው ሁሉ ወደፊትም በሚሰራቸው ዜናዎች የህዝብን ሰላምና ተጠቃሚነት፣ የሀገር አንድነትና ህልውናን ቅድሚያ በመስጠት የሚሰራ መሆኑን አስረግጠን ለመግለጽ እንወዳለን። በአንዳንድ ፌዴራላዊና ክልላዊ አካላት የተጠቀሰው አይነት ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጭም ሆነ የሚያናቁር ዜናዎችን፣ ዘገባዎችንና አስተያየቶችን የማያስተናግድ ጣቢያ መሆኑን እንገልጻለን። በመጨረሻም እንደ አንድ በቅርቡ ስራ የጀመረ የቴሌቪዥን ጣቢያ በስራ ሂደት በምናቀርባቸው ዜናዎች ላይ ለትርጉም ክፍት የሆኑ አሻሚ ቃላት፣ ምስሎችና መልእክቶች ሊኖሩ እንደሚችሉ በመገንዘብ እንደ አብነትም በቅርቡ ባስተላለፍነው ዜና በስህተት ላስገባነው ምስል ጣቢያው ይቅርታ እየጠየቀ ይህን መሰል ስህተቶች ከአሁን በኋላ እንዳይደገሙ ከህዝብም ሆነ ከመንግስት የሚሰጠንን ማንኛውንም አስተያየቶችና እርምቶች ለመቀበል ምንጊዜም በራችን ክፍት መሆኑን እንገልጻለን። ኢኤንኤን ቴሌቪዥን ህገ መንግስታዊ መብቱን ለማስከበርም ሆነ ህገ መንግስታዊ ግዴታውን ለመወጣት ሁልጊዜም ከሰላም ወዳዶች ጋር የሚቆም ጣቢያ መሆኑን እንገልጻለን።